Full Gospel for Nation የሚል church ነው። ስድስት ህብረትና አንድ አጥቢያ አለች የሚያገለግለው። ግን እግዚአብሔር ከዚህ ከሄድኩ በኋላ ጀማይካ ሀገር ወደ 500 ሚሽነሮች ሄደን ነበረ፣ ለ mission ማለት ነው። እግዚአብሔር ይባረክ። ወደ 3800 ነፍሳት ድነዋል። እዛ ነበረ።
ሃሌሉያ።
እግዚአብሔር ታምር ሰርቷል። ይህንን የላካቸው church ነው ብሎ እስኪ ስለ church ኣችሁ እስኪ በጭብጨባ እግዚአብሔር ያለ። ምክንያቱም ምንድነው ልዩ ፍቅር ነው አለው ለዚህ church። ጌታ ይባረክ። በጣም ምክንያቱም አውቃለሁ በጣም ልዩ ልዩ ፍቅር አለኝ፣ ልዩ ቦታ አለ። ምክንያቱም ምንድነው ብትሉ እግዚአብሔር እንዴት እንደጎበኘኝ I know፣ በቃ እንዴት እንደጎበኘኝ አውቃለሁ ማለት ነው። የዛ ምሳሌዎች ምንድነው ብትሉ እኔ ሲወጣ ጸልዬ ነው ወጣው። Keyboardist አማ የለም፣ እዚህ ላይ የሚቀመጥ አዱኛ የለም። ቀጣዩ ደግሞ ሌላ ይሄዳል። ኢየሱስ ጌታ ነው። አትስማሙም እንደ ደስታ? ኢየሱስ ጌታ ነው።
እንሸኛለን።
አትስማሙም እንዴ?
እንስማማለን።
የሚሄድ ይሂድ። ኢየሱስ ጌታ ነው። ሌላ ይመጣል። አሁን መጣ እኮ አየህ፣ እግዚአብሔር ይባረክ። ይኸው ዘማሪ ጌታ ይባረክ። እስኪ በጭብጨባ እግዚአብሔር ሃሌሉያ። ስለዚህ በሄድኩበት ላይ ስራ በቃ mission ነው። እኔ እቺን church በቃ መቼም ቢሆን መቼ አልረሳም። ኢየሱስ ጌታ ነው። ዛሬ በቃ የመልእክቴ ርዕስ እግዚአብሔር address ን ይቀይራል የሚል ነው። ኢየሱስ ጌታ ነው። Address ኣችሁን ጌታ ይቀይራል። ሃሌሉያ። አምላክ የእናንተን address ን ምን ያደርጋል? ይቀይራል። ዛሬ ኮቪድ-19 19 አካባቢ 2019 ላይ እዚህ ነበር እና 2021፣ 2022 አልነበርኩም። ስለዚህ እናንተንም እንደዛ እያደረገ ነው እግዚአብሔር የሚያኖረው ማለት ነው። ስለዚህ ግን ዋና main point ዮሐንስ ወንጌል already በተጸለየው ጸሎት እስማማለሁ። 5 ምዕራፍ ከቁጥሩ ከ4 ቁጥር ያለው መነሻ አድርጌ ነው የዛሬ መልእክት የምንካፈለው ማለት ነው። ኢየሱስ ጌታ ነው። ጌታ መልካም አምላክ ነው። ስፍራውን በጌታ በኢየሱስ አነባለሁ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውንም ያናውጥ ነበርና፣ እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባው ከማንኛውም ከባድ ደዌ ጤናማ ይሆን ነበረ። በዛም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ሰውየው ጌታ ሆይ፣ ውሃው በተናወጠው ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞ ይወርዳልና ብሎ መለሰው። ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው ይላል። ኢየሱስ ጌታ ነው። እዚህ ላይ የምናየው መልእክት ምንድነው ብትሉ፣ ዮሐንስ ወንጌል ማለት ምንድነው ብትሉ የአዲስ ኪዳን መጽሐፍ መግቢያ ነው። ማቴዎስ ወንጌል ነው የምታገኙ በመጽሐፍ ቅዱስ። ማቴዎስ ወንጌል ለመግቢያ አይደለም። መጀመሪያ የተጻፈው የአዲስ ኪዳን መጽሐፍ ነው ዮሐንስ ወንጌል። ወይም ደግሞ በዘፍጥረት፣ for example ዘፍጥረት በመጽሐፍ ቅዱስ ላይ ታገኛላችሁ። ዘፍጥረት መጀመሪያ አይደለም የተጻፈው፣ ሙሴ ነው የጻፈው። መጀመሪያ የተጻፈው ኢዮብ መጽሐፍ ነው። ግን ዛሬ አሁን እዚህ ላይ የሚታየው የመጀመሪያ የአዲስ ኪዳን የመግቢያ መጽሐፍ ቅዱስ ውስጥ ላይ የምታገኙ ዮሐንስ ወንጌል 5:1 ጀምራችሁ ስታዩ ወይም ከ4 ቁጥር ጀምራችሁ ስታዩ ሰው ፈውስ ፈልጎ በውሃ ላይ ፈውስ የሚመጣበት ጊዜ ነበር። ምክንያቱም ውሃ መንፈስ ቅዱስ መጥቶ ሲያናውጥ ሽባም ይሁን የትኛውም አንካሳም ይሁን ዕውርም ይሁን የትኛውም ሰው ዘመድ አለ ሰው ወደዛ ውስጥ ሲያጠልቅ ምን ይሆናል ብትሉ ተፈውሶ ይወጣዋል። ይህ ሰው 38 ዓመት በሙሉ ሽባ የሆነ ሰው ነው። ስለዚህ እሱ ግን በውሃ በፈውስ ፈውስ የሚከናወንበት ውሃ አጠገብ ላይ ነበረው። ዘወትር በቃ እዛ ይጠብቃል። ሰውዬን ግን ወደዛ የሚያጠልቅ ሰው አልነበረም። ግን ጌታ ኢየሱስ ክርስቶስ ከዕለታት አንድ ቀን ይህ ሰው እዛ ውሃ አጠገብ ላይ እንደሚኖር ያውቅ ነበር፣ ያውቅ ነበር። በቃ ሌት ቀን በቃ ከዛ ፊት ብቻ ሄደ፣ ግን ወደ ፈውሱ ላይ አይገባውም። ጌታ ኢየሱስ ክርስቶስ አውቆ እንደ ሰው መጣና አንተ ሰው ምን ታደርጋለህ እዚህ? በጣም ቆየሁ እኮ አለ። Too long time ምን ታደርጋለህ እዚህ አለ። ሰውዬም በቃ አወያየው ማለት አዎ ሀሳቢ ትክክል ነው። ነገር ግን ወደዛ ፈውስ ወደሚገኝበት ወደ ውሃ ውስጥ እኔን የሚያጠልቅ ዘመድ የለም። ከእኔ ቀደም ብሎ ሲያስገቡ ሰው ተፈውሶ ይሄዳል። እኔን ወደዛ የሚወስደው አልነበረኝም አለ። ልትድን ትወዳለህ ወይ አለ ጌታ። አዎ እንዴ ሰውዬ እንደውም ተከራከረ። መዳንማ ይፈልጋለሁ፣ ነገር ግን ማን አስገባ ወደዚህ አለ። ኢየሱስ ጌታ ነው።
አሜን።
ማን ነው ወደዚህ ወንዝ፣ ወደዚህ ውሃ፣ ወደ መጥመቂያው ማን ያጠልቀኛል? ስለዚህ ማን እንዴት አለ። ስለዚህ ጌታ ኢየሱስ ክርስቶስ ግን ፈዋሹ ነው። እዛ ላይ ታምር የሚሰራው እሱ ነው። እዚህ መጥቶም የሚያወያየው ማን ነው? ክርስቶስ ነው። ነገር ግን ሰውዬ ምንድን ነው የሚለው? እስቲ ምን ታደርጋለህ ብሎ ሲጠይቅ ቦታን ነገረ፣ ሁኔታን ነገረ። ታዲያ ልትድን ትወዳለህ ወይ አለ። ኧረ ማን ነው እዛ ላይ የሚያስገባው? መዳንማ እፈልጋለሁ። ማን አስገብኝ? በል ተነስና አልጋህን ተሸክመህ ምን ሁን ሂድ አለ ይላል። ጌታ ስሙ ብሩክ ይሁን። ሰንበቱ እንደ ዛሬ ሰንበት ቀን ነው መጽሐፍ ቅዱስ። ስለዚህ በአይሁዶቹ ሕግ ደግሞ ሰንበት ቀን ላይ ሰው ዕቃ መሸከም፣ ስራን መስራት፣ ምንም ማድረግ አይፈቀድም። ስለዚህ አልጋን ተሸክመህ ሂድ ያለው ሰውየው አልጋን ተሸክሞ እየሄደ እያለ አይሁዶቹ አንድ ነገር ነው አለው። ዛሬ ሰንበት መሆኑን አንተ ሰው አታውቅም ወይ? ማን ነው እንደዛ የፈቀደው? ሕግን እንድትተላለፍ ማን ነው ያደረገው ብሎ ሲጠይቁ ያ ሰው እኔንም በሰላም ሂድ አለኝ፣ አልጋን ተሸክመህ ሂድ አለኝ ብሎ ነገረ። ከነገረ በኋላ አይሁዶቹንም አጥብቆ ጠየቀ። እስኪ የትኛው ነው አሳይ አሳይ ብሎ በቃ አጥብቆ ሲጠይቁ አላውቅም አለ እንደገና። ስለዚህ ተፈውሰን ተባርከን ግራ ከመጋባት ጌታ ይጠብቀን። ሰውዬ ያለው ነገር ምንድን ነው ብትሉ አይሁዶቹ ጥብቅ አድርጎ ጠየቁ። ማን ነው ብለዋል። አንተ ማን ብለህ ነበረ እኮ፣ ያ ሰው ነው ብለህ ነበረ። የትኛው ነው ከዚህ ሰዎች እስኪ አሳይ ብሎ ሲጠይቁ አላውቅም አለ። ወደ መቅደሱ ላይ መጡ። ሰውዬ ግን በደንብ አውቋል፣ በደንብ አውቋል። እሱ ግን የፈራው አይሁዶቹ ነው። እሱም እኮ ከዘላለም ከ38 ዘመን ዓመት ሙሉ ሽባነት ደግሞ ከዛ ከክራንች በቀር ሳይወርድ ተስፋ እያደረገ ግራ ተጋብቶ አንድ ስፍራ ላይ ከሚኖርበት የቀየረውን ጌታ ረስቶ ሰዎቹን ይፈራ ነበር፣ አይሁዶቹን ይፈራ ነበር። ነገር ግን ጌታ ሰዎቹም ደግሞ አጥብቆ ሲጠይቁ አላውቅም አለ እንደገና መልሶ። ካለ በኋላ ወደ መቅደሱ ከገቡ በኋላ ክርስቶስና የእሱ ዓይን በትይዩ ላይ አዩና ይብስብሃል አለ ጌታ ኢየሱስ። ከዚህ አሁን ከዚህ ከ35 ዓመት በሽታ ተገላግለሃል፣ ግን ከዚህ እጥፍ የሆነ ነገር ውስጥ ላይ ትገባለህ። ይብስብሃል ሲል ነው የፈለገ ነገር ይሁን ያዳነኝ ሰው ይህ ነው አለና መሰከረ ይላል። ኢየሱስ ጌታ ነው። ስለዚህ ወዳጆቼ ዛሬ መልእክቴ ምንድን ነው ካላችሁ እንደሆነ ጌታ ውስጤ ላይ የሰጠው መልእክት ምንድን ነው ብትሉ የጌታን ውለታን እንዳትረሱ።
አሜን።
አምላክ የዋለለትን ውለታ እንዳትረሱ። እግዚአብሔር ወዳጆች ትላንትና እስኪ ቆም ብለን እናስብ። ከአገር ቤትም ጀምራችሁ እስከ ዛሬ ድረስ ያገዙን አምላክን እንዳትረሱ። ሙሴም ቢሆን ለእስራኤል ሕዝብ ያስጠነቀቀው መልእክት ይሄ ነው። የዛሬን መከራ የዚህ ምድረ በዳ ላይ ኤርትራን ከፍሎ ያሻገረውን አምላክን እንዳትረሱ እንዳለው እኔም ደግሞ ለእናንተ የሚለው ነገር ምንድን ነው ብትሉ ይህንን አምላክን እንዳትረሱ። አምላካችን ባለውለታ ነው። ዛሬ አገልጋይ ይረሳል፣ ነጋዴ ይረሳል፣ አገር መሪ ይረሳል። ወዳጆቼ ስለዚህ ይህንን አምላክ እንዳትረሱ። ስለዚህ ይሄ ሰው ምንድን ነው ብትሉ አምላክ በታምራዊ መንገድ እሱ ሲጠባበቅ የነበረው ሌላኛ መንገድ ነው። ጌታ የመጣው በሌላኛ መንገድ ነው። አምላክ የፈታው ሌላ መንገድ ነው። ሰውዬ ደግሞ የሚከራከረው ክርክር ሌላ ነው። ነገር ግን በአስደናቂ በሆነ ድምፅ ጌታ ከፈታ በኋላ አይሁዶችን ፈርቶ ፈራና አላውቅም አለ። ስለዚህ ወዳጆቼ የእኛ አምላክ ሰው ፈርተን አናውቅም የሚል አምላክ አይደለም። ኢየሱስ ጌታ ነው። ነገስታት ፊት ላይ ይዘን የምንገባ አምላክ ነው የኛ አምላክ። ታምርና ድንቅ የሚያደርግ ነው የኛ አምላክ። ግዑዙን ዓለም ወዳጆች የሚያዝ ነው የኛ አምላክ። ከምንጠባበቅበት መልክ ለየት በሆነ መልክ መጥቶ የእኛን ነገር የሚፈታ አምላክ ነው የኛ አምላክ። ስለዚህ ሰውዬ የጠበቀው መንገድ ሌላ ነው። ልትድን ትወዳለህ ሲለው ማን ነው እዛ ላይ ልድንማ ይፈልጋለሁ ወደዛ ማን ያስገብልኛል ሲል ነበር። ነገር ግን ጌታ በአዲስ መልክ መጥተው አልጋን ተሸክመህ ሂድ ሲለው አይኖቹ አጥብቆ ሰንበት ነው ሕግ ነው ብሎ ሕጉን ሲያስቀድሙ ፈራና አላውቅም አለ። እንደገና ቆይ ይብስብሃል ብሎ ክርስቶስ ሲናገር ደግሞ ያዳነኝ ሰው ይሄ ነው አለ። ስለዚህ ከግራ ገብነት ሕይወት ጌታ ያወጣል። ኢየሱስ ጌታ ነው።
አሜን።
21ኛ ክፍለ ዘመን ላይ ሰው ግራ ይጋባል ብዙ ጊዜ። ከእባብ ወጥቶ ወዳጆቼ፣ ከምዕራብና ከቸንፈር እግዚአብሔር ከብዙ መከራ ነፃ ወጥቶ ሰው ይረሳዋል። የእኛ አምላክ አይረሳም። ኢየሱስ ጌታ ነው። ጌታ አይረሳም። የእኛ ንጉሥ አይረሳም።
አትርሱት። ስለዚህ ይህ ሰው የሚገርመው ምንድን ነው ብትሉ፣ ልትድን ትወዳለህ፣ ምን ታደርጋለህ ብሎ ነው ጌታ የመጣው ማለት። እስኪ ለተወሰነ ጊዜ friendship የፈጠረውን ሰው እንዴት ትረሳለህ? ይህ ሰው መጥተው ልትድን ትወዳለህ፣ ምን ታደርጋለህ ላይ ቀደም ብሎ ሰውዬ እድሜ ልኩን 38 ዓመት ሁሉ እዛ ፈውስ ዙሪያ ላይ ነው የሚኖረው። ያ እዛ እንዳለ ክርስቶስ ያውቅ ነበረና ምን ታደርጋለህ እድሜ ልክ እዚህ ብሎ ሲጠይቀው፣ አይ እሱማ ልክ ነህ፣ long term እዚህ ላይ ኖሬዋለሁ። ነገር ግን ወደዚች ውስጥ ወደ መጥመቆ ውስጥ እኔን የሚያጠምቅልኝ ሰው አልነበረኝም፣ ብቻ ነኝ። ከኔ ቀደም ብሎ ሌላ ሰው ተፈውሶ ይሄዳል። መዓት ፈውስ ተከናውኗል እዚህ ውሃ ላይ፣ ለእኔ ግን ርቆሃል አለ። ስለዚህ ታዲያ ልትድን ትወዳለህ ወይ አለ። ስለዚህ መዳንንማ ይወዳለሁ፣ ነገር ግን ወደዛች የሚያስገባ ሰውዬ focus እዛ ላይ ነው። ግን አምላክ መሆኑ እዛም የነበረው እዚህም የነበረው አምላክ እንደሆነ አላወቀም። ወዳጆች፣ እኔና እናንተ ከምንጠብቅበት መንገድ ሳይሆን እሱ በራሱ calendar ና በራሱ ቀን መጥተው ያንተን ታሪክ ይቀይራል በኢየሱስ ስም።
አሜን።
እኛ በራሳችን calendar ነው የምናምነው፣ ወይ በአረቦች calendar ወይ በኢትዮጵያ calendar ነው የሚታምነው። የእኛ አምላክ የራሱ calendar አለው። ኢየሱስ ጌታ ነው። የራሱ ቀን አለው። የራሱ ፈውስ ቀን አለው። የራሱ የታምራት ቀን አለው። የራሱ ድምፅ የሚያወጣ ቀን አለው። እግዚአብሔር አንተን ሊፈታ ቀን አለው። ኢየሱስ ጌታ ነው። አምላክ አንቺን ሊፈታ ቀን አለው። ኢየሱስ ጌታ ነው። እኛ እንቸኩላለን ሰዎች ስለሆነን ማለት ነው። ሰውዬ ግን ይዘረዝረዋል። እኔ ግን ወደዛ ሊገባ እፈልጋለሁ። ብዙ ሰዎች ዘር አላቸው፣ ብሔር አላቸው። ወደዛ በቃ ይገባና ተፈውሶ ይሄዳል። እኔ ብቻዬን ነኝ። እድሜ ልኩን በቃ እዚህ ይኖራለሁ አለ። ግን ዋናው ማን እንደሆነ አላወቀም ነበረ። ግን ከተፈወሰም በኋላ አላውቅም ይል ነበር። በጣም የሚገርም ነው እኮ ሰው ልጅ፣ የሰው ልጅ ነገር በጣም ገራሚ ነው። ወዳጆች፣ ማን ይፈውሳል አለው። የፈወሰው አልጋን ተሸክም ሂድ አለው። አዎ ያ ሰው ነው ብሎ አለም ሰውየውን ያወያየውን ሰውየውን ቀይሮ እኔ አላውቅም አለ። አይዞቹን ፈርቶ። ዛሬ ስንቱ ነው የሚክደው ክርስቶስን ጓደኛውን ፈርቶ? በመጠጥ ቤት ላይ የሚክደው ስንት ወጣት ነው? Night club ላይ የሚክደው ስንት ወጣት ነው? ትናንትና choir ዘምሮ መጥቶ። ዛሬ ስንት ነው በጣም ሞቅ ያለ ገንዘብ ሲደርስ በቃ የሚያዘልል ሌባ? ዛሬ ስንት ነው ሸዋጅ? ዛሬ በሃይማኖት ሽፋን ስንቱ ነው የሚሸውደው ይሄንን አምላክ? ዛሬ ስንት ነቢያት ነው ወዳጆቼ የሐሰት ትንቢት እያመጡ ሰዎችን የሚሸውዱ? ዛሬ ስንት ነው በወንጌል የሚሸቅጡ የሐሰት አስተማሪዎች? ጌታን ረስቶ ማለት ነው። የፈወሰው ነፃ የሚያወጣን አምላክን ረስቶ ማለት ነው። ግን ይሄ ሰው ያለው ምንድን ነው ብትሉ አላውቅም አለ። አውቃለሁ አለ። ያ ሰው ነው አለ። መልሶ ደግሞ አላውቅም አለ። ይህ ስቤ አለ። ይኸው የሚታውቀው አንተ ነው ስፍራው ነው አለ። መቅደስ ውስጥ ማለት ነው። አይ አማ እንደ ያቺ 38 ዓመት መንከራተት ይበቃል፣ እንደዛ አልሸወድም አለና no እኔን ያዳነኝ ይሄ ሰው አለ። እንደገና ወደ መከራ ውስጥ ሊገባ ነው። ክርስቶስ ነው ነገረው። ምስጢሩ ገብቶታል። እዚህ ሰው ግን አቆመልን። ዛሬ ስንት ነው አቆመ የሌለ ሰው? ስለዚህ ወንድሞች እህቶች፣ ዛሬ መልእክት አለን። ኢየሱስ ጌታ ነው። አምላክ በራሱ ቀን እናንተን ስፍራውን shift ያደርጋል በጌታ በኢየሱስ ስም። Address ን ይቀይራል ጌታ፣ መንደሩን ይቀይራል ጌታ። የእናንተን በቃ ህልሙን ይቀይራል። ትላንትና ከተለማመድንበት ወዳጆች፣ እኔና እናንተ ከለመድንበት አገልጋዮች ብትሆኑ ከለመዳችሁት ከዛ አገልግሎት ሌላ shift ያደርጋል አምላክ በድምፁ። ኢየሱስ ጌታ ነው። አምላክ ሲፈታ shift ነው የምናደርገው። ኢየሱስ ጌታ ነው። ወደ level ነው የምንሄደው። ኢየሱስ ጌታ ነው። ወደ መገለጥ ውስጥ ነው የምንገባው። ኢየሱስ ጌታ ነው። ወደ ውለታ ውስጥ ነው የምንገባው። ኢየሱስ ጌታ ነው። ደፍረን ያ ሰው ነው ያዳነን ነው የምንለው። ኢየሱስ ጌታ ነው። አንፈራም። ስለዚህ ይህ ሰው ፈራ። ቀልዶቹ አስፈራሩ፣ በቃ አስፈራሩ። ስለዚህ ማን ነው አንተ ሰንበትን እንድትተላለፍ ያረገው? ማን ነው ንገር ምናምን ሲለው ያ ሰው ነው ብሎ ደግሞ አላውቅም ይላል። አላውቅም ብሎ ደግሞ ያ ሰው ነው ይላል። ይህ ማለት ምንድን ነው የምትሉ ግራ የተጋባ ባለፈውስ የሆነ ሰውዬ ነው ማለት ነው። ዛሬ መልእክት አለኝ በጌታ በኢየሱስ ስም። እግዚአብሔር አቅጣጫ በሚያምረው መንገድ እግዚአብሔር በመንፈሱ ላይ ይመራቸዋል በጌታ በኢየሱስ ስም። አቅጣጫን በሚያሳየው ኢየሱስ ጌታ ነው። ውሳኔ ያለው መንፈስ ጌታ ይመራዋል። ውሳኔ ያለው ሰው ነው በዚህ ዘመን የሚያልፈው። ኢየሱስ ጌታ ነው። ውሳኔ ያለው ክርስቲያን ያልፋል። ውሳኔ ያለው ወንድ፣ ውሳኔ ያለው ሴት፣ ውሳኔ ያለው ወዳጆች family ያልፋል በዚህ ዘመን። ኢየሱስ ጌታ ነው። ውሳኔ ያለው አገልጋይ ያልፋል።
አሜን።
በቃ ቀኝ ግራ የማይል ኢየሱስ ጌታ ነው። ጨካኙ ያልፋል። ኢየሱስ ጌታ ነው። ማን እንዳዳነ የሚያውቅ፣ ማን እንደፈወሰ የሚያውቅ፣ ማን መንገድ እንደከፈተ የሚያውቅ፣ ማን አሁንም መንገድ የሚያውቅ፣ ማን እንደሚረዳ የሚያውቅ፣ ማን ደግሞ አምላክ እንደሆነ፣ ማን ሰው እንደሆነ፣ ሰውና አምላኩን ለይቶ የሚያውቅ ሰው ዛሬ መልእክት አለኝ በጌታ በኢየሱስ ስም። ጌታ አምላክ ስፍራውን shift ያደርጋል በጌታ በኢየሱስ ስም።
አሜን።
አምላክ በቃ የራሱ calendar ላይ ነው የመጣው። ሰውየው የቆጠረው calendar ኡ 30 ስንት ነው? 8 ዓመት ነው። 38 ዓመት የሰውዬ calendar ነው። የጌታ calendar ደግሞ ድንገት መጣና አጠገቡ ላይ ቆሞ ሰውየው ምን ታደርጋለህ እዚህ አለ። ኧረ እኔ በቃ ፈውስ የሚጠብቅ ነኝ፣ ነገር ግን ወደ ፈውሱ በቃ እኔን የሚያደርቀኝ ሰው የሌለኝ ሰው ነኝ። ታዲያ ልትድን ትፈልጋለህ አለ። መዳንማ እፈልጋለሁ፣ ወደዛ ማመጠቀኝ እሱ focus ያደረገው ይሄ ነው። ዛሬ ክርስቲያን የሚሸወደው focus በምናደርገው ነገር ነው። በእኛ calendar፣ በእኛ ግምት፣ በእኛ ስሜት፣ በእኛ መንፈስ፣ እኛ ደግሞ አንድ እንዲሆን የምንፈልገው መንፈስ ተሞልተን focus ስለምናደርግ እኛ የምንጠብቀው ይህንን ደጅ ነው፣ ይህንን በር። አምላክ ግን የሚመጣው በዚህ ነው። ኢየሱስ ጌታ ነው። ወዳጆች፣ ከእኔና ከእናንተ calendar የተለየ ነው የኛ አምላክ። ይኸውልህ ድምፅ ይዞ ሲመጣ የእሱ ቀን የተለየ ነው። ኢየሱስ ጌታ ነው።
አሜን።
ትንሣኤ ይዞ ሲመጣ የእሱ ድምፅ የተለየ ነው። በዛ ዮሐንስ ወንጌል 11:1 ጀምራችሁ ስታዩ about for አልዓዛርና ማርታ ማርያም ወንድማቸው ታሞ እያለ እህቶቹ መልእክተኞቹን ላኩ። ሁለት መልእክተኞቹን ላኩና ወንድማችን አልዓዛር አንተ የምትወደው ታሟልና ና ምን አድርገን ፈውስ ብሎ ሁለት መልእክተኞች ላኩ ማለት ነው። እንደ ዛሬ ስልክ የለም በዛ ዘመን። Yeah, maybe ስልክ አለ የሚል ከሆነ ያኛው የዳንዲያ ሰውዬ ነው። ስልክ የለም። ኢየሱስ ጌታ ነው። ስለዚህ ሰው እግረኛ ነው የሚሄደው፣ ደብዳቤም አይጻፍም በዛ ዘመን። አሁን ብዙ ጊዜ በቃ ፊልም ላይ ስናየው ክርስቶስ ፎቶ ነው፣ ማርያም ፎቶ ነው ብለን የምንቀርጻቸው ሁሉ ማንም አያውቅም፣ የቀረጸም የለም፣ ፎቶም የለም፣ ቴዎሎጂም አይደግፍም። ስለዚህ ወደዛ ወደ ክርስቶስ ሁለት መልእክተኞች ነው የተላኩ፣ ማርያምና ማርታ ይላኩ ማለት ነው። ሂዱና ክርስቶስን ጥሩት፣ ወንድማችን ሊሞት ነው ተብሎ ሲላክ ሁለት መልእክተኞች ደረሱና አልዓዛር በጣም ታሟል፣ ቶሎ ና አድን ተብለዋል ብሎ ሲነግረው ክርስቶስ አንድ ነገር ነው አለው። ወንድማችሁ አልዓዛር ለሞት የሚያስደርግ በሽታ አይደለም፣ የእግዚአብሔር ልጅ በሱ ላይ ይከብር ዘንድ ነው ብላችሁ ንገሩ አለ። ሁለት መልእክተኞች መጥቶ ለማርያምና ማርታ ነገሩ። ስለዚህ ምን አለ ክርስቶስ? ሂዱና የእናንተ ወንድማችሁ ለሞት የሚያስደርግ ሕመም አይደለም፣ የእግዚአብሔር ልጅ በሱ ላይ ይከብር ዘንድ ነው ብላችሁ ንገሩ ብሎ ላከን ብሎ ሲመጡ አልዓዛር ሞተ። መሞት አይደለም ተቀበረ። ከተቀበረ በኋላ አራተኛ ቀን ላይ ደቀ መዛሙርቶችን አንድ ነገር ነው አሉ። በቢታንያ ሰፈር ላይ አንድ የተኛ ሰው ስላለ ሄጄ እንሂድና ልቀስቅስ አለ ጌታ። ልቀስቅስ ብሎ ከመጣ በኋላ አንድ ነገር ነው አለው። ማርታ ቀደም ብላ ወጣቸው። ወጥታ ጌታ ሆይ አንተ ብትኖር ኖሮ ወንድማችን ባልሞተ ነበር አለች። አንቺ ማርታ በላከችሁት መልእክተኞች ላይ ብዬ ነበረ፣ የእግዚአብሔር ልጅ በሱ ላይ ይከብር ዘንድ እንጂ ይሄ ሰው ይሞት ወይም ለሞት የሚያስደርግ ሕመም አይደለም ብዬ ነግራችሁ ነበረ። አንተ መታም አይደለም እኮ ተቀብሯል እኮ አራተኛ ቀን ነው brother አለችው። ነገር ግን ይቺ ማርታ በጣም ደስ የሚለው 14 ቁጥር ላይ ስታነቡ ነገር ግን አንተ የምትለምነውን ልመና ሁሉ እግዚአብሔር ስለሚሰማ እናውቃለን አለች። ኢየሱስ ጌታ ነው። ከዛም በኋላ ክርስቶስ እስከ ስፍራ ድረስ እንሂድ አለ። ከዛ አልዓዛር ና ውጣ አለና አስነሳ ማለት ነው። ወዳጆች፣ ሰው የሚገምተው maybe ታሞ እያለ እነሱ የቀረጹ ማለት ማርያምና ማርታ አይምሯችሁ ላይ የተለማመዱበት ልምድ ምንድን ነው ብትለው ሰው ታሞ እያለ ክርስቶስ ሲፈውስ ነው። ግን ክርስቶስ በቃ አውቆ ማለት ነው ክብር ይገለጥ ዘንድ ነው ብሎ የላከውን መልእክት ሊፈጽም ዘንድ ቦታ ከደረሰ በኋላ የጸለየው ጸሎት ይሄ ነው። አባቴ አንተ ወደዚህ ዓለም ላይ እኔን መላክን ይሄ ያውቅ ዘንድ ክብር ይገለጥ፣ አንተ አልዓዛር ና ውጣ ብሎ ሲጠራ ማለት ነው አልዓዛር ተነሳ። ኢየሱስ ጌታ ነው። ስለዚህ ያንቺ ነገር ያንተ ነገር በእግዚአብሔር calendar ቀን ላይ ነው የሚፈታው። ኢየሱስ ጌታ ነው።
አሜን።
ከእኔና ከእናንተ የሚጠበቀው ማመን ነው። ኢየሱስ ጌታ ነው።
አሜን።
አምላክ ቃል ላይ ምን መሆን ማመን። ኢየሱስ ጌታ ነው። በጣም እሱ በፈለገው calendar መጥቶ እንደሚፈውስ፣ እንደሚፈታ፣ በሩን እንደሚከፍት፣ ታምርና ድንቅ እንደሚያደርግ ምን መሆን ነው? ማመን ነው። ኢየሱስ ጌታ ነው። ስለዚህ ምንድን ነው አለው? ከዛም በኋላ አይሁዶቹ ተደነቁ ነው ምለው።
ግን እያሾፉ ነበረ። እንዴ ለነ ማርያም ቤት ለቤተኛ ነበረ መጥቶ አይፈወስም ነበር እንዴ እያሉ እያሾፉ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ የሞተንም የሚያስነሳ አምላክ ነው። ኢየሱስ ጌታ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም ዛሬ የሚሰብከው ለዛ ለአልዓዛር አይደለም የሚሰብከው። ዛሬ የስንታችሁ ተስፋ ሞቶ ነበረ። ስንታችሁ ነው ወዳጆቼ? ሽባነት ማለት ምንድን ነው ብትለው፣ ይሄ ሽባ የሆነው ሰው ብዙ አይነት እቅድ አለው፣ ህልም አለው፣ ራዕይ አለው፣ ብዙ ቦታ ለመድረስ ይፈልጋል። ነገር ግን እግሩ ሽባ ነው፣ አይደርስም፣ መሄድ አይችልም። ነገር ግን ጌታ ከነካ በኋላ እግሩ ተፈታ። በጌታ በኢየሱስ ስም ወዳጆች፣ በመንፈሱ ዓለም ዛሬ የሚያውጀ ምንድን ነው ብትሉ፣ ልታደርጉ እያሰባችሁ፣ እግዚአብሔር እንዲያደርግ እየፈለጋችሁ፣ ህልም እያለ፣ ራዕይ እያለ፣ ጉልበት እያለ፣ መንፈስ እያለ፣ ጸሎት እያለ፣ ድምፅ እያለ፣ ራዕይ እያለ፣ እግዚአብሔር የተናገረ ድምፆች እያለ፣ ነገር ግን የእናንተን አቅም በያዘ መንፈስ ላይ ዛሬ እግዚአብሔር አምላክ ሂድና ተሸክመ ሂድ እንዳለው ዛሬ ጠላት እናንተ ላይ ያሸከመን ኮተት ይዞ ጠላት ይሄዳል። ለእናንተ መለቀቅ ይሆናል በጌታ በኢየሱስ ስም።
አሜን። ፓሻ።
ስለዚህ ምንድን ነው? በቃ በመንፈሳዊ ዓለም ላይ እናንተ apply አድርጉት። ዛሬ ለሽባ የሚሰብከው ስብከት የለም፣ already ተፈውሶ ሄዷል ያለ። በመንፈሱ ዓለም ላይ ግን ሰው ሊያደርግ እያሰበ እግሩ ተይዟል። ሰው ብዙ ህልሙን ደግሞ እያሰበ ብዙ ነገር ብዙ ሜዳ ሊደርስ በጣም እያሰበ ህልም እያለ ነገር ግን በስፍራው ላይ ይሄ ሰውዬም የዘረዘረው ይሄ ነው። ይህ በጣም በቃ ረዥም ዘመን እዚህ በቃ ፈውስ ይጠብቃል። ብዙ ሰው ተፈውሶ ይሄዳል። አይነ ስውር ሆኖ መጥቶ አይቶ ይሄዳል። ሽባው ዘሎ ይሄዳል። ለምጻሙ ተፈውሶ ይሄዳል። እኔ ግን ወደዛ የሚያስገባው ሰው የለም አለ። ክርስቶስ ግን ክብር ሊገልጥ ነው። ይህንን ሰውዬ እንደዛ አስሮ እንዲኖር አደረጉ። Sometime ላይ እግዚአብሔር በእኔና በእናንተ ነገር ላይ እግዚአብሔር ክብሩን ሊገልጥ ሲፈልግ ዝም ይለዋል። በሱ ቀን ላይ ስለሚመጣ ዝም ነው የሚለው። እኛ ግን ፍርጥ ፍርጥ እንላለን። በቃ እምብር እምብር እንላለን። በቃ ልናመልጥ ምንም ጥረት እናደርጋለን። ነገር ግን ወደንም ጠልተንም ያችን ጽዋ ጠጥተን የእሱ calendar ቀን ጋር የኔና የእናንተ ታሪክ ይቀየራል በኢየሱስ ስም።
አሜን።
ከዚህ አምላክ ታሪክ ቀያሪ ነው። ስለዚህ ይሄ ሰውየው ተፈቶ ራሱ አሀ አላውቅም ይላል። እንደገና ያ ሰው ነው ይላል። ስለዚህ እንደዛ ባለ ውለታ ውለታን የበላው ሰው ነው እዚህ የምናየው ሰው ማለት ነው። መልሶ ደግሞ ወጣ ገባ ይላል። እንደገና ጌታ ከዚህ ከድሮ አንተ ከተፈወስክበት ህመም እጥፍ ይብስብሃል ስል ነው። እንደዛ በሽታማ ለእኔ ነው የሚገባው። የፈለጋ ይሁን አይሁዶች ከገረፉ የሚግረፉ የፈለጉም ነገር ያደረጉ ያዳነኝ ይህ ሰው ነው። ወዳጆቼ እኛ ጄላ ሞስኪች አለ። ስለዚህ ይኸውልህ healing ማለት ምንድን ነው? እነ ማርያም እና እነ ማርታ አልዓዛር ወንድማቸው ሞተው እነሱ በጣም ስብረት ሐዘን ውስጥ ላይ ነበሩ። ነገር ግን ጌታ በቃሉ ይህንን የሞተውን ሰው አስነሳ ማለት ነው። ዛሬ አምላክ በምን ያስነሳል ብትሉ በቃል ነው የሚያስነሳል። ኢየሱስ ጌታ ነው። ጌታ የሚሰጠው ነገር ብርና ወርቅ አይደለም። ይኸውልህ እናንተን ባርካለሁ ሲል ወይ 1 ሚሊዮን ራንድ ሰጥቶ አይደለም አንተን የሚባርክ ማለት ነው። ቃል ነው የሚሰጥ። እሺ፣ ኢየሱስ ጌታ ነው። ቃል ከሰጠ በኋላ ትፈታለህ በኢየሱስ ስም።
አሜን።
ቃል ሲሰጥ አይምሮ ብሩህ ሆኗል። ቃል ሲሰጥ አትሸወድም። ቃል ሲሰጥ በጣም ሸዋጅ መንፈሶች ላይ አትሸወድም። ጀግና ነው የምትሆነው። እግዚአብሔር ቃል ነው የሚሰጥ። እሺ፣ ዶላር አይሰጥም። ያ ዶላር፣ ራንድ ምናምን ፓውንድ የምንላቸው የዓለም ሀያላን ያስቀመጡት ገዢ የሆነ ቁጥር እንጂ እሱ አይደለም አምላክ የሚሰጠን። እሱ ጉዳይ አይደለም ለሱ። እሱ የሚሰጥ ያንተን አይምሮ ነው ብሩህ የሚያደርግ። እሺ፣ ኢየሱስ ጌታ ነው። አይምሮ ነው የሚከፍተን። ኢየሱስ ቃል ነው የሚሰጠን። ቃል ሲሰጥ በቃ ተፈታ ይላል፣ ተፈታል። ኢየሱስ ጌታ ነው። ነገርን ቀይራለሁ ስል ትቀይራለህ። ኢየሱስ ጌታ ነው። ስፍራ ያንን ቦታ እንደ ተረት ነው፣ ተረት ነው የሚተረተው ማለት ነው። ያ ትናንትና የቆየበትን ቦታ እንደ ተረት፣ ትናንትና እዛ ነበርኩ፣ ዛሬ እዚህ ነበርኩ እያልክ ነው የምታወራው። ኢየሱስ ጌታ ነው። ስለዚህ ወገኖች አምላክ ምን ያደርጋል ብትሉ ቃል ነው የሚሰጠን። ይህን እንዳትሸወዱ። በዚህ ዘመን ላይ 21ኛ ክፍለ ዘመን ላይ ሰው የሚሸወደው፣ ክርስቲያን የሚሸወደው ምንድን ነው ብትሉ አምላክ ምን ይሰጣል ካላችሁ ቤት አይሰጥም፣ ቃል ነው የሚሰጥ። ቃል ካለ ቤት ይሰጣል። ኢየሱስ ጌታ ነው። አምላክ ለቤት ጉዳይ የለም። አምላክ ቃል ከሰጠ ማለት ነው ወዳጆች፣ ከላምቴሮ የተያዘ ነው። አምላክ ቃል ሲሰጥ ምን ያደርጋል ብትሉ ያንን ቃል እግዚአብሔር ይፈጽመዋል። አንድ ጊዜ ለአብርሃም ቃል ነው ጌታ የሰጠው። ከጉልበት የሚወጣው ያንተንም የሆነ ነገር ሁሉ ይወርሳል፣ ምድርንም ይወርሳል። Even በአንተ ምክንያት አሕዛብ ሁሉ ይባረካል፣ የሰዎች ሁሉ አባት ትባላለህ ያለ።
ያ ቃል ነው እንጂ የሰጠው ጌታ በቃ የዓለምን አሕዛብንም አይሁዶችን ሰብስቦ ለእነዚህ ሁሉ አባት ትሆናለህ አላለም። እሱ ጉዳይ አይደለም። ቃል ነው የሚሰጥ። ኢየሱስ ጌታ ነው። ቃል ከተሰጠ ወዳጆች ምድር ሁሉ ለእናንተ እጅ ይሰጣል። ኢየሱስ ጌታ ነው። ቃል ካለ ለእናንተ ይበራል ወይም ደግሞ ይሰድራል የምትሉ ነገር ለእናንተ peace ነው የሚሆነው። ቃል እግዚአብሔር ሲሰጥ ምን ይሆናል ብትሉ በቃል ትሄዳላችሁ። ቃል እግዚአብሔር ሲሰጥ አትሸወዱም። ቃል ሲሰጥ ወዳጆች ወገባችሁ የእናንተ የታጠቀ ነው። ቃል ሲሰጥ ወዳጆች ማቆሚያ በቃ የሚያቆም ኃይል የለም እናንተ። ለዛ ነው እግዚአብሔር ለሙሴ ቃል ሲሰጥ ምድረ በዳ ላይ ይህንን እስራኤልን ሕዝብ ከባርነት ታስለቅቃለህ፣ ከነዓን ምድርንም ታስገባለህ ብሎ ጌታ ቃል ሲሰጥ በዛ ቃል ነው ሙሴ ሲወጣ ፈርዖንን በ10 መቅሰፍት ከገረፈ በኋላ ፈርዖን ለቀቀ ማለት ነው። ወዳጆች ቃል ነው አምላክ የሚሰጠን። ምድረ በዳ ላይ ቃል ይሰጠዋል። ህልም ላይ ቃል ይሰጠዋል። ስንጸልይ ቃል ይሰጠዋል። ስናነብ ቃል ይሰጣል። ስንዘምር ቃል ይሰጠዋል። በነቢያት አንደበት ቃል ይሰጣል። በአስተማሪዎች ቃል ይሰጣል። ኢየሱስ ጌታ ነው። ያ ቃል ለእኔና ለእናንተ ትራንስፖርት ነው። ያ ቃል ለእኔና ለእናንተ መንገድ ነው። ያ ቃል ለእኔና ለእናንተ ወዳጆች መፈታት ነው። ያ ቃል ለእኔና ለእናንተ ብርሃን ነው። ያ ቃል ወዳጆች ክንፍ ነው። ያ ቃል ባጀት ነው። ያ ቃል ቤት ነው። ያ ቃል 12 ወር ነው። ያ ቃል ወዳጆች ጠላት መሃል ላይ ብትገቡ ለእናንተ ድል ነው። ያ ቃል አምላክ ቃል ነው የሚሰጠን። ብዙ ጊዜ ሰው የሚሸወደው ቃል ወዳጆች፣ የአጋንንትም ቃል አለ። የእግዚአብሔር ቃል ካለ የአጋንንትና የእግዚአብሔርን ቃል ለይታችሁ ታውቃላችሁ። እግዚአብሔር ቃል በእናንተ ውስጥ ላይ ካለ ክፉና መልካሙን ድምፅ ለይታችሁ ነው የምታውቁ። አትሸወዱም። አንድ ጊዜም ነግሬ እንደሆነ አላውቅም። ሀገር ቤት ላይ እኔ ባደኩበት ሰፈር ላይ ማለት ነው፣ ልጁ በጣም በመንፈስ ቅዱስ በኃይለኛ እሳት እሳት በሉት በቃ በእሳት መንፈስ ተቀባ ማለት ነው። ልጁ የሆነች በቃ ተንኮለኛ ሴት አለች ጎረቤት ላይ፣ በዘር አይገናኙ። ግን ይህንን ልጅ ልጠልፍ ትፈልግና ተንኮል አሰበች። ካሰበችው በኋላ አንድ ነገር ነው አለችው። እግዚአብሔር አንተ በቃል በድምፅ የላካትን ሚስት ነው የሚያገባው ብሎ ይጸልያል። ይሄ ልጅ ሲጸልይ ከዕለታት አንድ ቀን እልፍኝ ውስጥ ነው፣ የጎጆ ቤት ላይ ነው የሚጸልየው ልጁ። እቺ ተንኮለኛ ሴት ምን ትሆናለች? ትመጣና እሱ የሚጸልየውን ጸሎት ሰምታ ጠዋት ላይ አንተ እግዚአብሔር፣ I'm sorry፣ እግዚአብሔር አንተ ለእኔ ለሚስት የምትሆነው ልጅ ሲሰጥ ስምንም የምትለብሰው ልብስንም ከሰጠኝ ነው እኔ የሚያምንና የሚያገባው ምልክት ይሁን ብሎ ሲጸልይ ትሰማለች። ከዛም በኋላ ጠዋት ላይ ሁለተኛ ማታ ላይ መጥታ ማለት ነው እኔ መልአክ ነኝ ብለህ በቃ ከመስኮቱ ነው ድምፅ የምታሰማው ኮሪደር ላይ፣ እኔ መልአክ ነኝ፣ አንተ ለትዳር የምታገባዋትን ሴት ሊሰጥ መጥቻለሁ፣ አቅጣጫውን ሊያመራ ብለህ ታወራለች። ስታወራ እሷ የሴት መልአክ የለም ይላል እሱ። ዛሬ ለአንተ የተላኩት የሴት መልአክ ነኝ። አያችሁ፣ ልጁ በቃ ሞክሮ ነበረ፣ ተሸውደ። ስለዚህ ሞክሮ ነበረ። በቃ የሴት መልአክ ሆኜ ነው ወደ አንተ የመጣው። የሚታገባው ሴት እንደዛ ሆና ቀሚስ የለበሰች እና ለምልክት አንተ ጠዋት ላይ ስትወጣ በደጅ ላይ ደጅን ሲጠር ታያለህ ምናምን ብለህ ልክ ሰዓትን ነግረህ ማለት ነው። እሱም ደግሞ ይህን ሰዓት ጠብቆ እኔማ ዛሬ የሚያየው ብሎ በቃ እሱ የሚወጣበት ደጅ ነው መንገድ እየጠረገች ነው የነገረችው ሰዓት ላይ የነገረችንን ቀሚስ ለብሰ ኧረ እኔ በቃ እግዚአብሔር በቃ ማታ መጥቶ ነግሮኛልና ከዚህ እንዴት ይወጣለሁ አለና አገባት። አታገለግልም አለች። አንድ ልጅ እንደወለደችው አገልግሎት የሚባለው ነገር ዝም ብለህ አታገለግልም አለች። እንዴት አላገለግልም አታገለግልም ምናምን እያሉ አንድ ቀን ላይ ይሄ ቆጮ መቆጫ አለ። ሕፃኗን አንገት ይዘህ ማለት በአገልግሎት እየመጣ መንገድ ላይ በቃ አብዳለሁ ብለህ ስትይዝ እግዚአብሔር ሆይ ምን እሳት ውስጥ ነው አስገባኝ? አንተ ነው እኮ የተናገርከው፣ በህልም ነው ብለህ ነው እኮ ነገርከው። ተሸወደ ማለት ነው። በኋላ ግን ልጁ አገልግሎት ላይ አልዘለቀም። ይሄ ማለት ምን ማለት ነው ብትሉ ቃል ካለ ታውቃላችሁ፣ የጠላትን ድምፅ አትሸወዱ። እናንተንም እኔንም የእግዚአብሔር ቃል ካለ መልእክት በእናንተ ላይ ካለ ጠላት ሊጠልፍ የሚፈልጋቸው ወሬዎች መዓት ነው ማለት ነው። ለዛ የሚያስፈልገው ቃል ነው። ልጁ ሞክሮ ነበር በመላእክት በቃ ሴት መላእክት የለም ስል አይ ለአንተ የተላኩት ሴት መላእክት ሆኜ ነው ምናምን ብለህ ሲሸውደው በቃ አውቆ ነበር። ነገር ግን ሰይጣን ሸወደና የእሱን አገልግሎት ጠምዳ ያዘችና ሰፈር ላይ አስቀረች ማለት ነው።
ስለዚህ ወዳጆች፣ ብዙ ጊዜ ወዳጆች በብር ሆኖ ጠላት ሊመጣ ይችላል። በመጥፎ ጓደኛ ሆኖ ሊመጣ ይችላል። ባለማመን ሆኖ ሊመጣ ይችላል። ያንን ሁሉ የምናልፈው ወዳጆች በድምፅ ነው፣ በእግዚአብሔር ቃል ነው የምናልፈው። የሰይጣንንና የእግዚአብሔርን ድምፅ ለይተን የምናውቀው በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። አትሸወዱም። ቃል ካወቃችሁ መጽሐፍ ቅዱስን በቤት አንብቡ። Bible study ይኑራችሁ፣ ባልና ሚስት ሆናችሁ ወንድምና ወንድም የሚተዳደሩበት ቤት ላይ አንብቡ ቃል መጽሐፍ ቅዱስ ይሄ ነው ይህንን ዘመን ያሻግረን። ሌላ ነገር በቃ ትርኪ ምርኪ አያሻግርም። ስለዚህ ወዳጆች የስፍራ shift የምታደርጉት፣ address ን አምላክ የሚቀይረው፣ እግዚአብሔር የእናንተን ጊዜን በቃ የሚያመጣው መቼ ነው ብትሉ እግዚአብሔር እንደሚል ቃል ስትሆኑ ነው። ኢየሱስ ጌታ ነው። ያንን ደግሞ ስትፈሩ አይደለም። ኃያላን ፊት ላይ ፈርተን አሁን አንዳንድ ሰዎች ወዳጆች መስቀል አንገት ላይ አስረው ጴንጤ ነኝ ብለው በቃ choir የሚዘምር አገልጋዮችን ታገኛላችሁ። መስቀል ላይ ግን ችግር የለም፣ ክር ላይ ግን ችግር የለም። ግን by the way ምንድን ነው ካላችሁ ገብቶ ቢሆን okay፣ ግን ሰዎችን ፈርቶ ማለት ነው። በቃ እዚህ አንገት ላይ በቃ ክር አስሮ choir የሚዘምሩ፣ ክር አስሮ ትንቢት የሚያስተላልፉ፣ ክር አስሮ ወንጌል የሚሰብኩ ማንን ፈርቶ ነው ካላችሁ ሰውን ፈርቶ ነው። ስለዚህ ብንገደል በቃ ይሄ ስጋ እንጂ እኛ ትንሣኤ አለን። ኢየሱስ ጌታ ነው።
ትንሣኤ አለን። ሰው እኮ የሚፈራው ይህንን ስጋ ነው። ሌባም ይገላል። ቀን ከደረሰ ዋት የሚተም ይወስደዋል። ዋት ምን። ስለዚህ ሰው ወዳጆች ይህንን ክር አስሮ በቃ
ይህ ተንኮለኞች ናቸው፣ በጣም አክራሪዎች የሚቆጥሩ ይባላል።
By the way የሆነ ጥናት
የሚያሳየው ምንድን ነው ብትሉ antichrist ኦች ናቸው። Antichrist በቃ ክርስቶስን የሚቃወም spirit ነው። እኔ ክርስቶስን የሚቃወም spirit ላይ ምን መተባበር አለ? ክርስቶስን በሚቃወም መንፈስ ላይ ምንድን ነው መተባበር? ስለዚህ ምንድን ነው ካላችሁ ወገኖች፣ ዛሬ ከዚህ መልእክት ምን ታወጣለህ ካላችሁ አምላክ ለእናንተ ዘመናችሁ ላይ በእናንተ ነገር ላይ ትንሣኤ ያውጃል። ለቃሉ ታዘዙ በኢየሱስ ስም። ጌታ ስፍራውን shift እንድታደርጉ ያደርጋል። ለቃሉ ታዘዙ በጌታ በኢየሱስ ስም። እናንተ ሰውና እግዚአብሔር ለይታችሁ እወቁ፣ ዘመኑን ለይታችሁ እወቁ። ስለዚህ ይህንን ዘመን የምናልፈው በእግዚአብሔርና በእግዚአብሔር ቃል ነው። ይህንን ዘመን የምናልፈው በእግዚአብሔር ድምፅ ነው። ይህንን ዘመን የምናልፈው እግዚአብሔር በእኛ ላይ ስራ የሚሰራው አምላኩን ስናውቅ ነው።
ግን ይህ ሰውየው አምላኩን በቃ ወጣ ገባ የሚል መንፈስ ነበረ። የፈወሰኝ ያዳነኝ ይህ ሰው ይላል፣ መልሶ ደግሞ አላውቅም ይላል። እንደገናም ደግሞ እሱ ነው ይላል። አይታችኋል? ግራ የተጋባ ሰው the same time ላይ ዛሬም ብዙ ሰው እንደዛ ነው። እግዚአብሔር ከብዙ መከራ ሲያወጣ
የረሳው ስንት ነው? ከብዙ ችግር ጌታ ሲያወጣው የረሳው ስንት ነው? ጫካ ውስጥ ላይ የሚበላው ነገር አጥተው እግዚአብሔር መንገድ ሲከፍት መጥቶ ጌታን የረሳው ስንት ነው? አምላክ የገባውን ኪዳን ሲፈጽም ስንቱ ረሳው? ቆጥሮ ስንቱ ረሳው? ነድቶ ስንቱ ረሳው? እግዚአብሔር ባርኮ ስንት ረሳ? ስንት ሰው ነው አምላክን የረሳው? ስለዚህ አምላክ ውለታ አይረሳም። አምላክ ውለታ አይረሳም፣ አይረሳም፣ አይረሳም። ስለዚህ ወገኖቼ ዛሬ በጣም ስለምወዳችሁ ነው እኔ መልእክት የሚናገረው። ስለዚህ ይህንን ዘመን የምናልፈው በእግዚአብሔር ድምፅ ነው። ኢየሱስ ጌታ ነው። ስለዚህ አምላክ በራሱ calendar ና በራሱ ቀን የእናንተን ነገር ሊፈታ ይመጣዋል። ድምፁን ይዞ ይመጣዋል። እስከ ሰፈራችሁ ይመጣል። እስከ መንደራችሁ ይመጣል። እስከ ስራ ቦታችሁ ይመጣዋል። እሱ ደግሞ መንገድን ማንም አያሳይም። እሱ ራሱ የሚያይ ዓይን ያለ አምላክ ነው። የሚረግጥ እግር ያለ አምላክ ነው። እሱ ምድርና ሞላዋ ነው። ኢየሱስ ጌታ ነው። ለእሱ የተገደበ ሰፈር የለም። ለእሱ የተከለከለ ክልል ነው የሚባል ነገር የለም። ለእኛ አምላክ ኢየሱስ ጌታ ነው። ሁሉ የተፈቀደለት፣ ሁሉም ደግሞ የሚያዝለት፣ ሁሉም የፈጠረ የሰማይና የምድር ጌታ ነው እኛ የምናመልከው አምላክ። ስለዚህ ወገኖች ሁልጊዜ በእግዚአብሔርና በእግዚአብሔር ላይ እመኑ። በእግዚአብሔርና በእግዚአብሔር እመኑ። በቃል እመኑ። በቃል ውጡ ግቡ። ስለዚህ እናንተ የሚያስፈራራው ኃይል የለም። ኢየሱስ ጌታ ነው። በሄዳችሁበት መንደር ሁሉ ጌታ በእናንተ ላይ ክብርን ይገልጣል።
ሃሌሉያ።
ስለዚህ ይሄ ሰው ተለቀቀ እና ማርያምና ማርታም ቤት የሞተው የተረሳው እንደውም ቶማስ ይላል እዛ መጽሐፍ ቅዱስ ላይ ስታነቡ፣
ዮሐንስ ወንጌል 11 ወደ 15 ቁጥር አካባቢ ስታነቡ ቶማስ አንድ ነገር ነው አለው። እንዴ የተኛ ሰው አለ እንቀስቅስ አልከው፣ በቃ እኛ እንድታስጨርሰን ነው አለው።
ክርስቶስም ነው እኮ የሚለው። እንዴ የተኛ ሰው ነው ብሎ አልነበረም እንዴ? እንደገና የሞተውን ሰው አስነሳለሁ ብሎ እኛን ሊያስደበድበን ነው አለ። ሁልጊዜ ተጠራጣሪ፣ ዛሬም ሁልጊዜ ተጠራጣሪ ያለ ደቀ መዛሙርትም ሆኖ እየዘመረው ጥርጥር አለ። አንዳንድ ይሄን እንደኔ ያለ ቢጤዎች ትንቢት ለሰው እያመጣ ግን ትንቢቱ በሱ ላይ ያሰራው ስንት ነቢይ አለ። አስተማሪ በቃ ሰውን ተቀደሱ ብሎ ያስተምራል እየጮኸ፣ ነገር ግን እሱ የተቀደሱ አይደለም። ስለዚህ ቶማስ ደቀ መዛሙርቶቹ አንዱ ነው። ነገር ግን እኛን ሊያጨርሰን ነው አይደለም እንዴ? የተኛ ሰው አለ ይንቀስቅስ የሚለው ይላል። ጌታ ግን የሚሳነው የለም። ሃሌሉያ! አምላክን የሚሳነው ኢየሱስ ጌታ ነው።
የለም።
ስለዚህ በጌታ በኢየሱስ ስም ለአንድ ነፍስ ዘንድሮ ትንሣኤ ይሆናል በኢየሱስ ስም።
አሜን።
ለቤታችሁ ትንሣኤ ይሆናል በኢየሱስ ስም።
አሜን።
ለዘመናችሁ ትንሣኤ ይሆናል በኢየሱስ ስም።
አሜን።
ለስራችሁ ትንሣኤ ይሆናል በኢየሱስ ስም።
አሜን።
ለምታስቡ ህልም ትንሣኤ ይሆናል በኢየሱስ ስም።
አሜን።
አምላክ በቃሉ ስፍራውን ይቀይራል በኢየሱስ ስም።
አሜን።
Address መቀየር ይሆናል በኢየሱስ ስም።
አሜን።
እናንተ የተለማመዳችሁትን ልምድ አምላክ shift ያደርጋል በኢየሱስ ስም።
አሜን።
ስለዚህ አምላክ ይሄንን ሰውዬን ስፍራውን shift ነው አደረገው።
አሜን።
አልዓዛር ላይ ተደምድሞ በቃ ተቀበረ የተባለው ነው ጌታ ትንሳ በቃሉ አንተ አልዓዛር ና ውጣ ብሎ በቃ ስም ጠርቶ አስነሳው። ዛሬ በጌታ በኢየሱስ ስም ይህንን ቃል ዝም ብሎ አይደለም የሚያወጣው አምላክ። ቃል ትክክለኛ መገለጥ ነው። ውስጤ ላይ ጌታ በቃ ረጋግጬ የሰማሁት መልእክት ነው። በጌታ በኢየሱስ ስም ዛሬ የአንድን ሰው እግዚአብሔር አምላክ በድምፁና በቃሉ የአንድን ሰው ቤት ጌታ ይነካል በኢየሱስ ስም። አገልግሎታችሁን ጌታ ይነካል በኢየሱስ ስም።
አሜን።
ንግዳችሁን ጌታ ይነካል በኢየሱስ ስም።
አሜን።
እችን ቤተሰብ ጌታ በጣቱና በድምፁ ይነካል በኢየሱስ ስም። ብዙዎች በኢየሱስ መንቀሳቀስ ይሆናል።
አሜን።
የሞተ ሰው ተስፋ የለም። የሞተ ሰው አይንቀሳቀስም።
አሜን።
የሞተ ሰው ወዳጆች ድንጋይ ነው። አይሁዶቹ ደግሞ ተንኮለኞች ናቸው። እንደውም ኢትዮጵያ ሰዎች ይሻላሉ። የኢትዮጵያ ሰው ከሞተ በኋላ አፈር ነው የሚያለብሰው። አይሁዶቹ ከባድ ከባድ ድንጋይ ነው የሚከምረው ማለት ነው። እግዚአብሔር ይፈውሰው። ድንጋይ ግብዳ ግብዳ ድንጋይ አምጥቶ ነው የሚከምረው ማለት ነው። ያ ድንጋይ ሊይዘው አልቻለም። ጌታ ና አልዓዛር ውጣ ሲል ማለት ነው። ዛሬ በእናንተ ነገር ላይ፣ በእናንተ ህልም ላይ፣ በአንቺ ነገር ላይ ሰው የጫነው ድንጋይ ካለ ዛሬ ይንከባለላል በኢየሱስ ስም።
አሜን።
አጋንንት የጫነው ድንጋይ ካለ ይንከባለላል በኢየሱስ ስም።
አሜን።
የአገሩ የሳውዝ አፍሪካ መንፈስ የጫነው ድንጋይ ካለ ይንከባለላል በኢየሱስ ስም።
አሜን።
ህልማችሁ ላይ የጫነው ድንጋይ፣ አገልግሎታችሁ ላይ የጫነው ድንጋይ፣ marriage ኣችሁ ላይ የጫነው ድንጋይ፣ ትርፍና ዋናችሁ ላይ የጫነው ድንጋይ፣ ወሩና ዓመቱ ላይ የጫነው ድንጋይ ዛሬ ይንከባለላል በኢየሱስ ስም።
አሜን።
የእናንተ የሆነውን ነገር ስም ጠርታችሁ ይዛችሁ መሄድ ነው በኢየሱስ ስም።
አሜን።
በእግር ይቆማል ነገራችሁ በኢየሱስ ስም። አፍ አውጥቶ ይናገራል ነገራችሁ በኢየሱስ ስም።
አሜን።
መጓዝ ይሆናል ነገራችሁ በኢየሱስ ስም። ህልማችሁ መንቀሳቀስ ይሆናል በኢየሱስ ስም።
አሜን።
ሃሌሉያ።
አሜን።
ስለዚህ አምላክ ያደረገው ነገር፣ ሃሌሉያ፣ ኢየሱስ ጌታ ነው። ስለዚህ ሐዘን የከበበው ቤት ላይ ወዳጆች ጥቁር ልብስ ሰው ለብሶ ከክርስቶስ ጋር ሊያጣሉ፣ አይሁዶቹን ሊያጣሉ ማለት ነው። ይሄ የእናንተ ቤት ላይ የሚመላለሰው ሰውየው ያ ፈዋሹ የት ሄዶ ነው? በቃ በእናንተ ቤት ላይ ጨከነ። እንዴት ነው ጨክኖ አይደለም መፈወስ ሲችል በስመ አብ እያሉ ማለት ነው የሚያቃጥሩ ነበሩ። አምላክ ግን ለስራ ነው የቆየው። ኢየሱስ ጌታ ነው። ዛሬ ጠላት የሚያቃጥለው ማን ነው? ኢየሱስ ጌታ ነው። ዲያብሎስ በእኔና በእናንተ መሃል ላይ ጣልቃ ገብቶ ብዙ ነገሮችን ሊያበላሽ ሙከራ የሚያደርገው ድምፆችን የሚቀይር ኢዮብን ቤት የገባው ጉብኝት የአንዳንዱን ቤት ይገባል በኢየሱስ ስም።
አሜን። ይግባ።
የኢዮብን ቤት ነበረ ጠላት እኮ ሊያፈርስ የመጨረሻኛ finishing goal ሊያስገባ በፈለገበት ሰዓት ላይ አምላክ ጉብኝቱን ይዞ ገባ ማለት ነው። ኢየሱስ ጌታ ነው። መጨረሻ finishing ነው በምትሉ ነገር ላይ ዛሬ መልእክት አለ። በኢየሱስ አምላክ ጣልቃ ይገባል በኢየሱስ ስም።
አሜን።
በነገራችሁ ላይ ጣልቃ ይገባል በኢየሱስ ስም። በ South Africa government ላይ ጌታ ጣልቃ ይገባል በኢየሱስ ስም። በኢኮኖሚ ላይ ጌታ ጣልቃ ይገባል በኢየሱስ ስም። በቢዝነሳችሁ ላይ ጌታ ጣልቃ ይገባል በኢየሱስ ስም። በመንፈሳዊ ዓለም ላይ ጌታ ጣልቃ ይገባል በኢየሱስ ስም። በ marriage ኣችሁ ላይ ጣልቃ ይገባል በኢየሱስ ስም።
አሜን።
ስለዚህ አምላክ ጣልቃ ገባና የኢዮብን ቤት ታሪክን ጌታ ምን አደረገው? ቀየረው። የነ ማርያምና ማርታን ቤት የሞትን ሐዘን የሞትን ድባብ አምላክ በደስታ ቀየረው። የዛ ሽባ ሰውዬም እሱ የሚጠባበቀው የዛ የፈውሱ የመጥመቂያ ውስጥ ላይ ገብቶ መፈወስ የሚባል
ጌታ በሚገርመው መንገድ መጥቶ ይፈታል በኢየሱስ ስም።
አሜን።
ቃል ነው ጌታ ይሰጣል።
ያሻካታባ።
ሰምታችኋል። ናማ ቃል ሲሰጠው ነበረ። ተንበርክኮ ጌታ ሆይ መቼ ነው በቃ ደቡብ አፍሪካ ነው የሚለቀው? የምትፈልጉትን ነገር ቃል አውጡ። በቃ ይኖራል ለምትሉትን ጌታ አበባ አድርጎ አኖራል። ይህንን ነገር ኢየሱስ ጌታ ነው። አበባ ሆኖ ኢየሱስ ጌታ ነው። ኢትዮጵያም ቢሆን ዝም ብሎ ማይል ማይል አይደለም እኮ፣ ማይል ላይ አደጋ አለው። ድምፅ መስማት ነው። እግዚአብሔር ድምፅ ጋር ስትሄዱ ነው በቃ አሸናፊዎች የምትሆኑ።
አሜን።
በቃ እንደዛ የሚል ሰውዬ አሁን የለም። አሁን ሳሚ መጣ። ኢየሱስ ጌታ ነው። ስለዚህ ነው አምላክ። ስለዚህ ወገኖቼ ዛሬ መልእክት አለኝ። ምንድን ነው ካላችሁ እህቶቼ፣ ኢየሱስ
ጌታ ነው። አምላክ ዛሬ ይፈታችኋል በኢየሱስ።
አሜን።
በዚች በ January ወር ላይ ጌታ የዓመቱ መጀመሪያ ላይ 2024 መግቢያ ወር ላይ ጌታ የተናገረኝ ድምፅ አምላክ ይፈታችኋል። ነገር መፈታት ሆነ በኢየሱስ ስም።
አሜን።
አትያዙም በጌታ በኢየሱስ ስም።
አልያዝም።
የዚህ ምድር system እናንተን አይይዝም በኢየሱስ ስም።
አሜን።
የሰው አንደበት እናንተን አይይዝም በኢየሱስ ስም። የቀናተኞች መንፈስ እናንተን አይይዝም በኢየሱስ ስም። የሶንጎማ spirit አይይዝም በኢየሱስ ስም።
በኢየሱስ ስም አይይዝም።
የጨካኞች መንፈስ እናንተን አይይዝም በኢየሱስ ስም።
አይዘኝም።
የዘራፊዎች ጉልበት እናንተን አይይዝም በኢየሱስ ስም። የኢትዮጵያውያን መንፈስ እናንተን አይይዝም በኢየሱስ ስም።
አሜን።
እኔ የሰራሁት research ላይ
ኢትዮጵያውያን መንፈስ በዓለም ሕዝብ መንፈስ የተለየ ነው።
ይቅርታ አልልም። ኢየሱስ ጌታ ነው። ጌታ ስለተናገረ ነው ይቅርታ ማለት ነው። ምክንያቱም የኢትዮጵያውያን መንፈስ እንዴት ነው ካላችሁ ሁሉን የማይወድ ነው የኢትዮጵያውያን መንፈስ።
ድሃንም አይወድም፣ ሀብታምንም አይወድም፣ የተማረውን አይወድም፣ ያልተማረንም አይወድም፣ የሚለምነውን አይወድም፣ የሚመግበንም አይወድም፣ የሚዘምረውን አይወድም፣ የሚሰብከውንም አይወድም፣ የታመመንም አይወድም፣ ጤነኛንም አይወድም። ኢትዮጵያዊ ምን ይወዳል ካላችሁ ሰው ብቻ ሲሞት በቃ ጥቁር ልብስ ለብሶ ሮጦ በቃ ድሮ በቃ ዘራፊ ከሆነ ማለት ነው በጣም ሰርቶ አዳሪ ወንድም
ግን ሌባ ነው። ቀማኝ በቃ አንገትን በቃ የሚሰብር ከዚህ ሀገር ጥቁር ጋር ሆኖ በቃ ሌባ ሆኖ በቃ ስንቱን የሚዘርፈንም
በቃ ሰርቶ አዳሪ አዛኝ
በቃ ተጠራርቶ ነው የሚመጣው። አሁን ያለበት ሀገርም ቢሆን በቃ ለድግስና ለለቅሶ ተውት። በቃ እኛ ጎበዞች ለድግስ በቃ ተጠራርተን ካልሆነ ለሐሜት በቃ ቀጠሮ ይዘን
በስልክ እንወጋለን።
ይህ ከዓለም ህዝብ ሁሉ የተለየ ነው። ሌላ ዓለም አሁን ነጭ ብትለው
Straight ን በቃ ማማት አይፈልግም። አንድ ነገር ከተሳሳተ አንተ አዲስ ካምልና በቃ ይሄ ለምን አረክ ይላል። ፊቱን ኮስተር ብሎ sorry ካልክ ማለት ዘሰም okay number one
እምቢ ካልክ አለቀ። Straight በቃ። የኛው ግን
በውስጡ ላይ ያዘነው እየዘማ አንተ የወረድክ ምናምን የተጋባ ይላል አውቆ።
አገልጋይም በቃ ለአገልጋይ አይተኛም። ነቢይ በአይን ነቢይ አይተኛም። ፓስቴርም ደግሞ ለፓስቴር
አይተኛም።
ይሄን የሚያደርገው ሌላ ዓለም ህዝብ በቃ ይቀባበላል፣ ይተጋገዛል። ወርዶ በቃ የወደቀውን ያነሳዋል። የኛው ግን በቃ መዶሹን በቃ ጨምረን በቃ
ወደ ውስጥ በል
ይወጣል። እሱ ማለት
ወደ ውስጥ እንደሚስማር።
ይሄ ምንድን ነው ብትሉ ያየሁት ነው። በቃ አፍሪካ መቻለ፣ ኢትዮጵያ መቻለ፣ ሌላ ዓለም አለው፣ ስደት ዓለም ያለው ያ ነው። ያደጉ ሀገራትም ቢሆን ያ ነው። At least እኔ ያለበት አውሮፕ ላይ ሳምንት ላይ ሰው ጋር አትገናኙም። ቅዳሜና እሑድ ነው የምትገናኙ። ያቺ ቅዳሜን በቂ ነች። በቃ ሳምንት ሌላ መገናኛት አይቻልም፣ ግን
ያቺ ቅዳሜና እሑዷን በቂ ነች።
Church ላይ በቃ እሑድ ግን ቅዳሜ ቀን በቃ በቂ ነው።
እግዚአብሔር ይህንን መንፈስ ይስባል። በእውነት ወዳጆች ስትጸልዩ ማለት ነው የኢትዮጵያውያን መንፈስ ከኢትዮጵያውያን ይራቅ እያላችሁ ጸልዩ። ወዳጆች
ይልቀቅ።
በእውነት ነው።
ቅናት ስላለ እኛ የኢትዮጵያውያን መንፈስ ከባድ ነው። የቆመን ያደርቃል። በቃ በአፍ በቃ ተጋግዘን እናደርቃለን። ያ የቡዳ መንፈስ ነው አይደለም? እግዚአብሔር ገጽዘው ጨራቂ መንፈስ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ከአበሻ ህብረተሰብ በኢየሱስ ይወገድ።
እስኪ በኢየሱስ ይወገድ በሉ እስኪ። በኢየሱስ ስም ይወገድ።
እግዚአብሔር ያርቀው።
አሜን።
ወዳጆች፣ እግዚአብሔር አምላክ ያርቀው። እኛን እንዳናድግ ያደረገው ይሄ ነው። አገር ለምለም ሆነ በቃ ወዳጆች፣ በቃ ድንጋይ ያደረገው ይሄ ነው። ወርቅ እያለ ለማኞች ያደረገው ይሄ ነው። ልጆች በባህር ላይ እንዳያልቅ የሚያደርገው ይሄ ነው። ምርጥና ኃይለኛ አየር አላት። ያንን አየር እያለ ወዳጆች፣ አሁን አውሮፕላን በዚህ ሰዓት ላይ አካፋ የሌለበት ደጀን ታገኙ ለመግባት ማለት ነው። በቃ እሳት የሚነፉ አሉ። በቃ ሰራተኛ የሚቀጥር እሳት እየነፋ በቃ ለመግባት እንደዛ በቃ ሊገባ ማለት ነው። ይሄ የሚከምር በቃ እኛ ሀገር ግን ክረምትን በቃ ምት ምን የምትመስል አየር አላት። ግን ይሄ እያለ ዝም ብለን በቃ ከአካፋ ጋር በቃ ልንታገል አውሮፕ እና ኤዥያ፣ አውሮፕ፣ አሜሪካ ሁሉ የምንንከራተት ለምንድን ነው የምትሉ? ክፋት ምርጥ ነገር አለ። በቀንድ ከብት ላይ አንደኛ ነው በዓለም ላይ። ግን ሰው ስጋን የሚበላው በዓመት አንዴ ነው። ምንድን ነው ካላችሁ ተንኮል። እግዚአብሔር ጥሩ ጥሩ መሪን ያነሳል። ግን የሚያነሳው አጨምረን ነው በቃ ተንኮል እናስተምረው። መካሪ የተባለው ጥሩ የሆነ መንፈስ አጣሚሞ ቁጭ ያደርገዋል። ጥሩ አገልጋይ ተነሳ ሲባል መካሪው አጣሚመዋል። ስለዚህ እግዚአብሔር የተናገረኝ ነገር ምንድን ነው? ልናደርግ እያሰበን የእኛን አቅም የያዘ መፈወስ ስንችል፣ ለሌላ ዓለም መትረፍ ስንችል፣ ወዳጆች፣ ለሌላ ዓለም መትረፍ ስንችል
እኛ ያለንበት ዓለም ላይ የያዘ ምንድን ነው የምትሉ? ይሄ የኢትዮጵያውያን መንፈስ።
ወዳችሁም ጠላችሁ ኢትዮጵያውያን መንፈስ ራስ ይቻላል። እኔ ያየሁት ጥቁር ቢሆን አንዴ ከገሰጻችሁ አልቅሶ ነው በቃ በቃ እግዚአብሔር ማራኝ ማራኝ የሚለው። የእኛው ግን እንዴት ነው የተቀበለው? ማን ነው እሱ? ምንድን ነው ነው የምለው? ምንድን ነው እሱ? ማን ነው ይላል። ስለዚህ እኛ ለሁለት ነገር ጎበዞች ነው ብለናል። ለድግስና ለምን ለቅሶ መርዶ በቃ ተውት። በቃ ያለ እንትን አድርገን በቃ ተረት በቃ ተው፣ አስለቃሽ የተባለው በቃ ይመጣል፣ ያስለቅሳል። ጌታ ይውጋው።
አምላክ ይህንን መንፈስ ይምታው። የግብፅ ጣዖት መንፈስ ከኢትዮጵያ ምድር የተመታ ነው በኢየሱስ ስም። ከየተራራ ስር ላይ ያለ የተመታ ነው በኢየሱስ ስም። ወርቅን የሚያስፈልግ መንፈስ የተመታ ነው በኢየሱስ ስም። እባብን የሚያስፈልግ መንፈስ የተመታ ነው በኢየሱስ ስም። እንጨትን የሚያስብ መንፈስ የተመታ ነው በኢየሱስ ስም። Antichrist spirit የተመታ ነው በኢየሱስ ስም።
በስሙ እያታለለ በክርስቶስ ስም እያለ
የሚያሸውድ antichrist spirit ጌታ ምንጩን አድርገው።
አሜን።
ስለዚህ ያ መንፈስ ነው ሀገራችን ያደረገው። ሽንገላ በቃ ክርስቲያን እንዲባል ሽንገላ እንደዛ ያደርጋል። ግን የሚሰራው ሌላ ነው። ጣዖት ነው አንደር ላይ ያለው። ስለዚህ ከዚህ ኢትዮጵያውያን መንፈስ አምላክ ዛሬ
ያወጣል በኢየሱስ ስም። ያወጣል በጌታ። እናንተን ካወጣ በቂ ነው። ኢየሱስ ጌታ ነው። እኛ ካወጣን ምንድን ነው? በቂ ነው። ሌሎችን እናደርጋለን፣ እናወጣለን። ስለዚህ ዛሬ ንስሐ መግባትን አድርገን ነው የምንጸልየው። ስለ ኢትዮጵያ ንስሐ እንገባዋለን። ስለ መሪዎቹ እንጸልያለን። የኢትዮጵያ ታሪክ ስታነቡ መንግስት መንግስታትን ሲገል ነው የሚቀመጠው። መንግስት
ማን ነው በምርጫ በቃ አንዱ ሲሾም አላየሁም። እኔ ባነበብኩት ታሪክ ላይ አንዳንዱ ያነሳል ይገላል፣ አንዳንዱ መጥቶ ገሎ ቁጭ ገሎ ቁጭ ገሎ ቁጭ እያለ ነው መጣው። መለስ ላይ ብቻ ነው maybe ታሞ ነው። ስለዚህ ከዛ ውጭ የሚታዩ ሁሉ ገዳይ ነው። ገሎ ነው ቁጭ የሚለው። ይሄ ምንድን ነው የምትለው? ቅናት። አይ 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 ቅናት። ድሮ ጣሊያን ጊዜ አሉ ማንበብ የማይችሉቱ አሉ ራሱን እንዲሞት የተባለው በቃ ትንሽ ቋንቋ ጣሊያኛ ከሞከረ አሉ በቃ ቶሌራ እንዲህ እያለ ነው ብለው ለአዲሱ ይነግራል። አዲሱ እንዲህ እያለ ለመላኩ ይነግርና ያስገድላል አሉ። በቃ የቻለችው ቋንቋ በቃ እንደምንም አድርጎ የእናንተ በቃ ፖለቲካን እያበላሸ ነው ብለው ጣላ ያለን ያስገድላል።
በኢየሱስ ስም
አውሬ ይወጋ፣
አገራችንን የሚያውክ ይወጋ በኢየሱስ ስም።
ስለዚህ እንደዛ እያደረገ ነው ጀግና ጀግናን ሲያስገድል ነበር። ስለዚህ ይህ ምንድን ነው? ክፋት መብለጥ አይወድም። ከፊት ከቀደመ በጭንቅላቱ ማለት ነው የሚፈልገው። እሱ ሊቀድም ነው የሚለው፣ እሱም ደግሞ ይቀደማል። ስለዚህ curse በረከት መስላችሁ ነው፣ እርግማኔ ነው።
አንድ አንዱ አይተባበርም። ስድስት አበሻ በአንድ building ላይ መኖር አይፈልግም። ስድስት በአንድ ቤት ላይ አሁን ሶማሌ ብትሆኑ 20 ተሰብስቦ አሁን በምናልበት ተሰብስቦ ይኖራል። ችግር የላቸውም። ግን የኛው ቢያንስ ሁለት ሰው አብረው አይኖርም። ሁሉም ለብቻ በቃ ኪራይ የሚያተርፍ የክራይ ቤት ገንዘብ ነው የሚያተርፈው አበሻ ኪራይ አገልጋዩ በቃ ይኸውልህ አሁን እዚህ ጆሃንስበርግ ከተማ ላይ ያሉ ቸርቾች በአንድ አዳራሽ ላይ እናመልክ ይባላል። በቃ የሚያመልከው አንድ ጌታ ነው፣ የሚሰማው አንድ ጌታ ነው። አንድ ላይ መተባበር አይፈልግም። ግን ኪራይ ነው። አሁን የቤትም ኪራይ ነው፣ እዛ መንደርም ሌላ ኪራይ ነው፣ እዛም ሌላ ኪራይ ነው፣ እዛም ሌላ ኪራይ ነው። ይሄ ምንድን ነው ካረጋ ብትሉ አምባገነንነት who plus humanis ስሩ ይነቃል። ቆመን እንጸልይ። ሬማስ ፕሮቲካ ለፋሽ። ስለዚህ አምላክ ዛሬ shift ያደርጋል በኢየሱስ ስም። ከዛ spirit እኛ ነፃ ያወጣል በኢየሱስ ስም። በመንፈሱ ነፃ እንወጣለን በኢየሱስ ስም። ወንድሜን እናወጣለን በኢየሱስ ስም። እህቴን እናወጣለን በኢየሱስ ስም። ወዳጆች ጎረቤቱን እናወጣለን በኢየሱስ ስም። አገራችን ኢትዮጵያን ግራ የተጋባው ፖለቲካ ነፃ እናወጣለን በኢየሱስ ስም። በኢየሱስ ስም እናወጣለን። ሜክሉዳ ዳባሁንዳ በኮዲያ አምላክ ሰሚ ነው። አምላክ ሰሚ ነው። አምላክ ሰሚ ነው። ጌታ ዛሬ ይሰማል በኢየሱስ ስም። ወንድሞች አምላክ ይሰማል ዛሬ በኢየሱስ ስም። እቺ ጌታ ኦራማዳጋላቦ ሸክሬሌጌሌ ክሮዲግሌ ክሬዲያንዳ ዜቴኬሌ ክሮዲጋላቦ ራማዳጋላቦ ሸክሬሌ ክሬዲያንዳ ዞኮሮቦ ቦንዶ በኢየሱስ ወንድሜን ወንድማን ጌታ ጠራው በጌታ በኢየሱስ ስም። ዘመኑና ቤቱን በኢየሱስ ዛሬ በመንፈሱ አንተ አውጣው። በዚህ አገር መንፈስ አይያዝ በኢየሱስ ስም። ወንድሜ የሳውዝ አፍሪካ መንፈስ አይዝ በኢየሱስ ስም። አሊን ጌታ ልጆቹን በጌታ በኢየሱስ አወጣው በጌታ በኢየሱስ ስም። መውጣቱን በኢየሱስ ስም፣ ዘግያቱን በኢየሱስ ስም።
ዤና ማካታፓ።
ዌላ ባባዳጋላቦ ሻክሪዳጋቦ ራባዳጋላቦ ለቤለቤንዳ ደስታን ቤተሰቡና ልጆቹን ዛሬ በጌታ በኢየሱስ ስም በመንፈሱ ዓለም ነፃ ወጣ በኢየሱስ ስም። ወንድሜ መውጣቱን በኢየሱስ ስም። ጌታ በናዝሬቱ በኢየሱስ ቦታን shift ማድረግን በኢየሱስ ስም። የሌቤል ከፍታ ይሁን በኢየሱስ ስም። የሚቋቋም ኃይል ማንኛውም አንደበት ከአገረ ቤትም ከዚህም የሚወረወር ጠጠር ወርዋሪ መንፈስ የተመታው በኢየሱስ ስም። ወንድሜ መለቀቅና ስኬት ይሁን በኢየሱስ ስም። በኢየሱስ ዳንኤል ቤተሰቡን፣ ልጆቿን፣ ልጇን ጌታ እግዚአብሔር ባለቤቱን፣ ወንድሜን ዘመኑን፣ ሕይወቱን በኢየሱስ አገልግሎቱን ከዛሬ ቀን ጀምሮ በጌታ በኢየሱስ በመንፈስ አወጣ በኢየሱስ ስም። ለሌላ ይተርፍ ዘንድ አወጣ በኢየሱስ ስም። ለጎረቤት ይተርፍ ዘንድ አወጣ በኢየሱስ ስም። ለሀገር ኢትዮጵያ ይተርፍ ዘንድ አወጣ በኢየሱስ ስም። የትኛውም አውሬ መንፈስ የተመታ ይሁን፣ ከዘር መንፈስ የሚመጣው የተመታ ይሁን፣ ከኢትዮጵያ የሚላክ የተመታ ይሁን፣ ከዚህ ሳውዝ አፍሪካ የሚነሳ ይመታ። መለቀቅና ቦታ shift ማድረግ ይሁን በኢየሱስ ስም። ተሹመ በኢየሱስ ስም ሕይወቱን ዘመኑን በጌታ በኢየሱስ ስም ስራውን ማንነቱን በኢየሱስ በለኔ አንተ ሸፍንና አውጣ በኢየሱስ ስም። ወንድሜን አውጣ በኢየሱስ ስም። ከድርቅ አውጣ በኢየሱስ ስም። ካለመሳካት አውጣ በኢየሱስ ስም። ከጨካኞች አውጣ በኢየሱስ ስም። በኢየሱስ ስም አውጣው።
ሻራባካታላ።
ባጫ በጌታ በኢየሱስ ስም በመንፈሱ ዓለም በሰማያዊና በምድራዊ በስኬት በሚባል ድምፅ ከሚይዘው ከሚያስረው ከቀናተኛ ከአውሬ ከዘንዶ ከሚዝተው ከክፉ በኢየሱስ ወንድሜን ሕይወቱን እህቱንም ቢሆን በኢየሱስ በጌታ በኢየሱስ ቤቱን ትዳሩን ዘመኑን በኢየሱስ ጎትቼ አወጣ መውጣቱን በኢየሱስ ስም።
አሜን።
ወንድሜ ይውጣ በኢየሱስ ስም።
አሜን።
ከኢትዮጵያውያን spirit ሊለይ በኢየሱስ ስም።
አሜን።
ከአፍሪካ spirit መለያትን በኢየሱስ ስም።
አሜን።
ወንድሜ ወደ ከፍታ ይውጣ በኢየሱስ ስም።
አሜን።
ጸጋን በጌታ በኢየሱስ ስም በመንፈሱ ኃይል በጤናው በጤንነቱ በመንፈሱ ከኢትዮጵያዊነት spirit በጌታ በኢየሱስ ከሳውዝ አፍሪካ ከኢትዮጵያ መንፈስ ከአፍሪካ spirit ከዚህ ዓለም መንፈስ በኢየሱስ ስም በኃይል በስልጣን በመንፈስ ቅዱስ ቅባት አውጣ በኢየሱስ ስም፣ አውጣ በኢየሱስ ስም፣ አውጣ በኢየሱስ ስም፣ አውጣ በኢየሱስ ስም፣ አውጣ በኢየሱስ ስም።
አሜን። አሜን። ሻክቲ።
ኢቴ ላትመለስ መውጣቱን በኢየሱስ ስም። መልአኩን በጌታ በኢየሱስ ስም በኃይል በስልጣን በሰማያዊ ድምፅ በመጣ መገለጥ ወንድሜን ከዚህ ምድር ከአፍሪካ ከዚህ አፍሪካ ከጎረቤት ከአበሻ spirit ጌታ እግዚአብሔር ከሟርት በኢየሱስ spirit ወንድሜን መዝዤ አወጣ በኢየሱስ ስም።
አሜን። ከፍ ከራሳካኖቫ። አሜን። አሜን። አካፓሹራ። አሜን። አሜን።
ከረጋሚና ከተረጋሚ መንፈስ አወጣ በኢየሱስ ስም።
አሜን።
ከጨካኝ
አሜን። ወጣ።
በሌላም ከሰማያዊ ከምድራዊ እንዲጎል የሚያደርግ ማንኛውም በጌታ በኢየሱስ ስም ከክፉ፣ ከአውሬ፣ ከቀማኙ፣ ከአታላዩ በኢየሱስ ክርስቶስ ስም ሕይወቱን፣ ኑሮ፣ ማንነቱን ወንድሜ ዛሬ በጌታ በኢየሱስ መዝዣ መውጣቱን በኢየሱስ ስም፣ መውጣቱን በኢየሱስ ስም።
ከሹራ። ካምባዣ ረጋዳባያ። አሜን።
ሳሚን ጌታ ቤተሰቦቹን፣ ሕይወቱን፣ ማንነቱን፣ ስራውን ጌታ ትርፉን ዋናውን በጌታ በኢየሱስ ከሚይዘው ከጠላት፣ ከሚይዘው ከክፉ፣ ከየትኛው ከዚህ ሀገር ከግዑዙ መንፈስ መዝዣ አወጣ በኢየሱስ ስም።
አሜን።
ወንድሜ ይውጣ በጌታ በኢየሱስ ስም። በመንፈሱ ዓለም ይውጣ በኢየሱስ ስም።
አሜን።
በታምራት ይውጣ በኢየሱስ ስም።
አሜን።
በክብር ይውጣ በኢየሱስ ስም።
አሜን።
የእግዚአብሔር ሰው ወንድሜ በኢየሱስ አለው።
አሜን።
እሱ ዘመኑ፣ ሕይወቱ፣ ማንነቱን ሲገዳደር የነበረው፣ ቆልፎ የያዘው የተኛው ተጽዕኖ ጉልበት ተመቶ መውጣቱን በኢየሱስ ስም።
አሜን።
ኢየሱስ በኢየሱስ ስም በቅባት፣ በኃይል፣ በስልጣን ጌታ ያላት እህት ናት።
ያካታፋያ።
በኢየሱስ የዚህ ሀገር የተኛው ማለት system ጠላት የዘረጋው ወጥመድ ተሰብሮ ለኢቴ መውጣቱን በኢየሱስ ስም፣ መውጣቱን ላት በኢየሱስ ስም፣ መለቀቅ ይሁንላት በኢየሱስ ስም፣ ስኬት ይሁንላት በኢየሱስ ስም። አሜን። በጌታ በኢየሱስ ሕይወቱን፣ ኑሮን፣ ማንነቱን፣ ቤቱን፣ ትዳሩን፣ ልጆቹን በኢየሱስ ትርፉን ዋናውን ከዚህ ነገር spirit ከሚቋቋመው ከጠላታዊ ስራ በኢየሱስ chain ኑ ተሰብሮ መለቀቅና ስኬትን አውጃለሁ። ወንድሜ በኢየሱስ አሸንፎ ይውጣ፣ አሸንፎ ይውጣ በኢየሱስ ስም። መውጣትና ስኬት ስለሆነ ተባረክ። ደሴ በጌታ በኢየሱስ ስም በሰማያዊ፣ በምድራዊ፣ በትዳር ቢሆን ጌታ እግዚአብሔር በኑሮ ቢሆን፣ በኢኮኖሚ ቢሆን ጌታ እግዚአብሔር ከኢትዮጵያዊነት መንፈስ ተለይቶ በጌታ በኢየሱስ ስም በሰማያዊ፣ በመለኮታዊ፣ በጥበብ እይታ፣ በመንፈስ ኃይል ወንድሜ መዛንታ ያውጣ በኢየሱስ ስም። አውጣ በጌታ በኢየሱስ ስም። አውጣ በጌታ በኢየሱስ ስም። አውጣ በጌታ በኢየሱስ ስም። ኢቴን በጌታ በኢየሱስ ስም በሰማያዊ በምድራዊ ጌታ እግዚአብሔር በቅባት፣ በኃይል፣ በቃል ግልጠት ጌታ እግዚአብሔር በመጣው ድምፁ በኢየሱስ address ኡን shift የሚያደርግ ጌታ እግዚአብሔር አቅጣጫን የሚያሳይ በእግዚአብሔር መንፈስ አወጣ በኢየሱስ ስም። ትውጣ በጌታ በኢየሱስ ስም። ቃልን በኃያል በስልጣን፣ በሞገሱና በስልጣን በጌታ በኢየሱስ በቅባት፣ በመለኮት፣ በሰማያዊ መለኮት ጌታ እግዚአብሔር በእግዚአብሔር ድምፅ ዘመኗን፣ ሕይወቷን ጌታ እግዚአብሔር ቤቷን፣ ትዳሯን ሁሉ፣ ልጆቿን ጌታ እግዚአብሔር በጤና፣ በኢኮኖሚ፣ በመከናወን ወደ ተሻለ፣ ወደ ከፍታ፣ ወደ ድል በኢየሱስ አወጣ በኢየሱስ ስም። ብላቴናም ትውጣ በኢየሱስ ስም። ልጆቹ ይውጡ በኢየሱስ ስም።
አሜን።
ዘመናቸው መውጣቱን በኢየሱስ ስም።
አሜን።
ስኬት ይሁን በኢየሱስ ስም።
አሜን።
ቅባት ይሁን በኢየሱስ ስም።
አሜን።
ሃሌሉያ።
ዣና ማካታ ካላባያ።
ዌላ ሀያ ቦራኒ ጋለቦሳ ክሪዶ ሊቤክሬጋ ሪማንዳላ ቦሳ ክሪዲ ሊቤክሬጋ ሪሎ ዶገለቦሳ ክሪዲ ሊቤክሬጋ።
ካታ ካላባያ ረጋዳ።
ጌታ